ወደ አሜሪካ ከመምጣታችን በፊት ጋብቻ መፈጸም እንችላለን ወይ? ትናንት በተደጋጋሚ ስትጠይቁኝ የነበራችሁ ሰዎች ሰፋ ያለ መልስ ልሰጣችሁ ብዬ ነው። በ immigrant visa ማለት ለምሳሌ ቤተሰቦቻችሁ process ያደረጉላችሁ በ DV ቪዛ፣ በስራ ሆኖ በ green card employment visa፣ እንደዚህ እንደዚህ አይነቶች ቪዛ ስታገኙ immigrant visa ይባላሉ። ገና ገና green card አልሆኑም። እነኚህ ቪዛ ከያዝን በኋላ ወደ አሜሪካ ከመምጣታችን በፊት ጋብቻ ፈጽመን መምጣት እንችላለን ወይ? አዎ፣ የሚቻልበት መንገድ አለ። ነገር ግን እንደ ቪዛው ይለያያል። እንደ immigrant visa ያገኛችሁት ይለያያል። ስለዚህ ለ immigrant visa ያገኛችሁት affect ሊያደርገው ስለሚችል እንደኔ እንደኔ best best idea ብዬ የማስበው ልክ immigrant visa ካገኛችሁ በኋላ ወደ አሜሪካ ትመጡና እዚህ ወደ green card ከቀየራችሁት በኋላ ተመልሳችሁ ኢትዮጵያ ሂዳችሁ አግብታችሁ officially ተመልሳችሁ መጥታችሁ process ትጀምራላችሁ፣ ላገባችሁት ሰውዬ ወይ ሴትዮ ማለት ነው። አይ አይሆንም፣ አግብቼ መውጣት አለብኝ የምትሉ ከሆነ ግን ላገኛችሁት immigrant visa affect ያደርገዋል አያደርገውም በደንብ lawyer ማማከር፣ የህግ ባለሙያ ማማከር፣ የኢሚግሬሽን። ከዛ በኋላ ደግሞ የሚሆን ከሆነ ካገባችሁ ለኤምባሲው ማሳወቅ መቻል አለባችሁ። እኔ ግን best idea recommend ማድረጋችሁ ምንም ችግር የማያመጣባችሁ እዚህ መጥታችሁ green card ካገኛችሁ በኋላ ተመልሳችሁ ሂዳችሁ ማግባት ነው። ለምንድን ነው affect ሊያደርገው ይችላል ያልኳችሁ? በዚህ ፍጥነት ልክ immigrant visa ካገኛችሁ በኋላ በዚህ ፍጥነት ጋብቻ ስትፈጽሙ fake ጋብቻ ሊሆን ይችላል ተብሎ ስለሚታሰብ አንድ ምክንያት ነው። በዋነኝነት ይሄ ነው። ሁለተኛ ምክንያት ደግሞ እንዳገኛችሁት የ immigrant visa አይነት requirement ኡ አግብታችሁ እንድትመጡ ስለማይፈቅድ ሊሆን ይችላል። በእነዚህ ሁለት ምክንያቶች አግብታችሁ መምጣታችሁ ወይ ደግሞ ማግባታችሁ ለ immigrant visa ያገኛችሁትን affect ሊያደርገው reject ም ሊያስደርገው ይችላል። ስለዚህ you gotta be very careful፣ በጣም መጠንቀቅ አለባችሁ። ሰው አማክራችሁ፣ የህግ ባለሙያ አማክራችሁ ብታደርጉት መልካም ነው። Hopefully ይህን ቪዲዮ ይጠቅማችኋል ብዬ አስባለሁ። As always, much love and respect.